በቅድሚያ ለመላው የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉና ለፍሬ ሃይማኖት ሰንበት ትምህርት ቤት አባላት እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የስቅለት በዓል በሰላም አደረሳችሁ እያልኩ ከሰሞነ ሕማማት ዕለታት አምስተኛው ቀን ዓርብ ነው። ዓርብ ለየት ያለ ስያሜ ተሰጥቷታል። የስቅለት ዓርብ፣ መልካሙ ዓርብ፣ የድነት ዓርብ ወይም ደግሞ የድነት ቀን በመባል ትገለጻለች። አምላካችንና መድኃኒታችን ኢየሱስ ክርስቶስ ለሰው ልጆች በሙሉ የድነት ስራውን የመዳን ውጤትን ያሳየበት ዕለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሰው ልጅ ብሎ እስከ ሞት ድረስ የከፈለውን ዋጋ የምናይበት ዕለት ነው። አምላካችንና መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት ላይ ሰባት ታላላቅ ታምራቶች ተፈጽመዋል። ፀሐይ ጨልማለች፣ ጨረቃ ደም ለብሳለች፣ ከዋክብት ረግፈዋል፣ የቤተ መቅደስ መጋረጃ ከላይ እስከታች ተቀዷል፣ ቀላያት ወይም አለት ምድር ተናውጧል፣ የሲኦል ደጅ ወይም ደግሞ መቃብር ተከፍቷል፣ ሙታን ተነስተዋል። በዚህ ዕለት ከተፈጸሙት ሰባት ታላላቅ ታምራቶች ውስጥ እነዚህ ሲሆኑ እነዚህ ታምራቶች ከመፈጸማቸው በፊት አምላካችንና መድኃኒታችን ኢየሱስ ክርስቶስ የተቀበላቸው መከራዎች ሕማማተ መስቀል ተብለው የሚገለጹ 13 ሕማማተ መስቀሎች አሉ። በጥፊ መመታት፣ ጀርባው በጅራፍ መገረፍ፣ ምራቅ መተፋት፣ መዘበት፣ ተላልፎ መሰጠት የመሳሰሉት በዝርዝር የምናነሳቸው ሰፊ ነገሮችን እንመለከትበታለን ማለት ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ በዋለበት ጊዜ የተናገራቸው ደግሞ ሰባት ታላላቅ ንግግሮችን በዚህ ዕለት እንመለከታለን ማለት ነው። ኤሎሄ ኤሎሄ ላማ ሰበቅታኒ፣ አምላክ ሆይ አምላክ ሆይ ስለምን ተውከኝ? እውነት እውነት እልሃለሁ ዛሬ በገነት ከኔ ጋር ትሆናለህ ብሎ ወንበዴውን ሽፍታውን ቀድሞ በገነት እንደሚገባ ቃል የገባበትን አባቶ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለገራፊዎቹ የሾህ አክሊል ላረጉለት ጀርባውን 6600 ጊዜ ለገረፉት የሚያደርጉትን አያውቁምና ይቅር በላቸው ብሎ የተናገረውን ቃል እንመለከታለን። እነሆ ልጅሽ ለእመቤታችን ለቅድስት ድንግል ማርያም በመስቀል ስር እስከ መስቀል ድረስ ለተከተለችው ለእናቱ እነሆ ልጅሽ ብሎ የቃል ኪዳን ልጅነትን፣ እነሆ እናትህ ብሎ የቃል ኪዳን እናትነትን የሰጠበትን እንመለከታለን። አባቶይ ነፍሴን ላንተ አደራ ሰጣለሁ፣ ተጠማሁ፣ ተፈጸመ የሚሉ ታላላቅ ንግግሮችን የተናገረበትን በዚህ ዕለት እንመለከታለን። ቤተ ክርስቲያናችን እንግዲህ ዕለተ ዓርብን የጌታን ስቅላት ስታስተምር በቤተ ክርስቲያን ውስጥ በግዚዮታ ኪርያላይሶ የሚለው ጸሎት፣ እግዚኦ የምንለው ጸሎት በራሱ ከሳምንታቱ በተለየ ሁኔታ በአራቱም ማዕዘን ካህናቱ ምዕመኑን እየዞሩ የሚያውጁትን አዋጅ እንመለከታለን። እግዚኦታው ራሱ በቁጥር እጅግ በዝቶ እንረዳለን። ለ400 ጊዜ እግዚኦ እንደሚባል በቤተ ክርስቲያናችን ተጽፎ እንመለከታለን ማለት ነው። ታዲያ በዚህ ዕለት ጌታችንና መድኃኒታችን ኢየሱስ ክርስቶስ የከፈለውን ዋጋ ለሰው ልጆች መዳን ያሳየውን ውለታ ያደረገልንን የፈጸመልን ተግባርን በቃል ብቻ ሳይሆን የምንፈጽመው በተግባርም ለማሳየት የሱን ግርፋት የሱን መከራ መቀበልን በሐዘን ለመግለጽ ካህናቶች ጥቁር ለብሰው አገልግሎታቸውን ሲፈጽሙ እንመለከታለን ማለት ነው። ምዕመናንም በቤተ ክርስቲያን ቅጽር ግቢ ውስጥ ምንጣፍ አንጥፈው እየሰገዱ ጸሎት እየጸለዩ ፈቃደ ስጋቸውን ለፈቃደ ነፍስ አስገዝተው ከእግዚአብሔር ድነትን ከእግዚአብሔር በረከትን ለመቀበል የትንሣኤው ዋዜማ ስቅለት ስለሆነ እንግዲህ ትንሣኤ ተነሳ ብለን ደስታን የምናከብረው ሞታችንን መሞቱን ስናምን ነው። ስለዚህ እኛን ሞት እሱ እንደሞተልን እንረዳለን ማለት ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ አንዱ ስለ ሁሉ ሞተ ተብሎ የተጻፈው ቃል መፈጸሙን የምንረዳበትም ዕለት ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለሁሉ ለአዳምና ለፍጥረቱ ሁሉ እንደሞተ፣ ያለ አድሎ እንደሞተ፣ ሲኦልን እንደበረበራት፣ ነፃ እንዳወጣት፣ በሱ ሞት የኛ ትንሣኤ እንደታወጀልን የምናቅበት የምንረዳበት ዕለት ነው። በዚህ ዕለት እንግዲህ ከኦሳና ከባለ ሆሳዕና ጀምሮ ፍታት የማይደረግበት ሰሞነ ሕማማት ተብሎ የሚጠሩት በአምስቱ ቀናት ሁሉ ነፍሳት ቢሞቱ ፍታት አይደረግም። በሆሳዕና ዕለት የተዘጋ ስለሆነ ማለት ነው። ያኔ ፍታቱ የቆመ ሁሉ በስቅለት በ11ኛው ሰዓት ላይ በቅጠል በወይራ ቅጠል ካህናት ጀርባችንን እየጠበጠቡን ግርፋቱን ለማስታወስ ማለት ነው። ጀርባችንን እየጠበጠቡን እንደየ አቅማችን ንስሐን እየሰጡን ስግደት ሰግደን ከዛ በኋላ እግዚአብሔር ይፍታ የሚለው የመጨረሻው ጸሎት ተደርጎ እንሰናበታለን ማለት ነው። በሞተ ጊዜ ነፍሱ ከስጋው በተለየች ጊዜ ሲኦል ገብቶ እንደበረበረ፣ ነፃ እንዳወጣ፣ የድነት ስራን እንደሰራ የምንረዳበት ነው። ዮሴፍና ኒቆዲሞስም ስጋውን ከመስቀል ላይ አውርደው ገንዘው በአዲስ መቃብር እንደቀበሩት እንመለከታለን በዚህ ዕለት ማለት ነው። ከብዙ በጥቂቱ ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስቅለት የምናስብበት ዕለት ነው። ስቅለቱ ስናስብ፣ ሞቱን ስናስብ ትንሣኤውን ተስፋ በማድረግ ነው። ለብርሃነ ትንሣኤው በሰላም ሁላችንንም ያደርሰን። ሞት ከሌለ ትንሣኤ የለምና በእርሱ ሞት ሞታችን ጠፍቷል። በእሱ ትንሣኤ ሁላችን ተነስተናል፣ ነፃ ወጥተናልና ነፃ የምታወጣ መንግስቱን እንዲያወርሰን የአምላካችን ቅዱስ ፈቃድ ይሁንልን። ይቆየን።